ምንድነው የ autism symptom ነው ተብሎ ገለል ይደረጋሉ እና እነዚህ ነገሮች diagnosis ኡን ያስቸግራሉ። So እንግዲህ እንደሚታወቀው ቅድም እንዳልኳችሁ የተለያዩ definition ኖች አሉ። Seizure or epilepsy በሁለት general category እንከፍለዋለን። Well, አሁን currently የምንጠቀምበት ሃሪሰን ላይ የምንጠቀምበት focal seizure እና generalized seizure ነው ብለን የምንከፍለው። Actually detail ነገሩ ብዙም አይጠቅመንም። How to approach እና እንዴት መለየት ይቻላል የሚለው ነገር ብናውቀው ጥሩ ነው። Focal ላይ focal seizure በሚሆንበት ጊዜ ላይ kind of loss of consciousness የላቸውም። Only one part of brain ላይ ብቻ። እንግዲህ brain ኣቸው ሁለት part ነው ያለው፣ left እና right ነው ያለው። የተወሰነ የሆነ ቦታ left or right ላይ አካባቢ ሲሆን focal seizure ይባላል። አንዳንዴ ደግሞ generalized seizure ደግሞ ይሄ የሚታወቀው convulse ማድረግ፣ መንቀጥቀጥ፣ መውደቅ፣ muscle jerk ማድረግ፣ tonic clonic ማድረግ generalized seizure ላይ ነው የሚገኘው። Kind of እንግዲህ የራሱ classification ኖች አሉት። በጣም important ብዬ የምወስደው ግን ይሄ focal seizure ኦቹን subtle symptom ኦች ያለ subtle symptom ማለት ነው አናቃቸውም ወይ ደግሞ ማስክ ይደረጋሉ። ለአጭር ጊዜ ነው፣ ለትንሽ ጊዜ ነው። ነገር ግን kind of epilepsy ናቸው ማለት ነው። እና እሱን እንዴት diagnose ማድረግ ይቻላል? Diagnose ማድረግ የሚቻለው እሱን አንደኛ በጣም ልጆቹ regress ሲያደርጉ ወይ ደግሞ ወደኋላ ሲመለሱ and again ደግሞ intellectual disability እያመጡ ሲሄዱ፣ እንደዚህ ሲያመጡ ይሄንን መጠርጠር፣ አንዳንድ ጊዜ ካሜራ አስቀምጦ ልጆችን follow ማድረግም አስፈላጊ ነው። And for diagnostic purpose ደግሞ እንግዲህ EEG አለን። EEG especially subtle seizure ኦችን pick ለማድረግ 24 hour EEG ያንን ነገር የ subtle የሆኑትን ያደርግልናል ማለት ነው። So በጣም important የሆነ ነገር detail ውስጥ ከመግባቴ በፊት ያው ለእሱ ብዙም አይጠቅመንም። What is very important ነገር ምንድን ነው? Early diagnose is very important። እዛ ላይ ትኩረት ለማድረግ ፈልጋለሁ። ለምንድን ነው early diagnose important? እንግዲህ አብሮ ይመጣል ካለን ላይ ከ5 ከ38% ካለ ልጆቹን በደንብ አድርገን observe ማድረግ አስፈላጊ ነው የሚሆነው። አንዳንድ ጊዜ I think እዚህ በጣም ብዙ እናቶች ልጆቻቸውን ስራቸውን ትጥለው full time የሆኑ እናቶች አሉ። የልጆቻቸውን behavior by the way as usual እንደምንለው እያንዳንዱን ምግቦቻቸውን ጨምራችሁ እያንዳንዳቸውን ያሉት ነገሮች በ diary መልክ በእንትን ላይ እንደምትመዘግቡ አውቃለሁ። በጣም ብዙ ጊዜ ስናወራ ነበረ። የልጆቹን characteristic ኣቸውንም በደንብ አድርጋችሁ ለሐኪሞችም ደግሞ ለመግለጽ ራሱ ደግሞ kind of ቪዲዮ ነገሮችን ቢኖራችሁ kind of CC camera ልጆቹ ላይ ማስቀመጥ አስፈላጊ ነው። በኋላ ላይ የምመጣባቸው concept ኦች ስላሉ እዛ ላይ ልጆቹን pick ማድረግ አስፈላጊ ነው የሚሆነው። So early diagnosis very very important because እነዚህ ነገሮች የ autism symptom ን exacerbate ያደርጋሉ። Kind of intellectual disability ያቸውንም ደግሞ ከጊዜ ጊዜ እየቀነሰ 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 ሊመጣብን ይችላል እና እሱንም በደንብ check ማድረግ what is the reason፣ ለምንድን ነው እየሰራሁበት ምግቤን አስተካክዬ። ብዙ እናቶች by the way ሰብለ በጣም ብዙ ነገር ይሰራሉ። ምግብ ቀይሬያለሁ፣ የምትሉትን ነገር አድርጌያለሁ፣ proper supplement አድርጌያለሁ፣ ብዙ ነገሮችንም አድርጌያለሁ። ነገር ግን ልጄ ሊለወጥ አልቻለም። በቃ ከጊዜ ጊዜ ምንም regress እያደረገ ይመጣል ሲሉ እንደዚህ አይነት ነገሮችንም ማሰቡና ማየቱ እጅግ በጣም አስፈላጊ ነው ለማለት ነው። ሰብሌ, is there anything to say?
Thank you so much ዶክተርዬ፣ thank you። እኔ mute አድርጌ እየጻፍኩኝ ነበር። ያው ሶስት page ጽፌያለሁኝ። አንድ ሁለት ሶስት አራት page ጽፌያለሁኝ። So thank you so much ስላስተማርከን thank you። ተባረክ ዶክተርዬ። ብዙ ነገሮችን ተምረናል። I hope everyone እዚህ ውስጥ ያላችሁ ሁላችሁም የተማራችሁ ይመስለኛል። Copy link አድርጉ ስንል የነበረው እንደዚህ ነው፣ ሰዎች እንዲሰሙ ነው። Thank you ያደረጋችሁ ተባረኩ። አሁን ለዶክተር ፈይሳ ጥያቄ ካላችሁ መጠየቅ ትችላላችሁ።
ቆይ ቆይ ቆይ፣ አልጨረስንም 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 አልጨረስኩም። So እሺ፣ so አንድ 10 ደቂቃ 20 ደቂቃ 10 ደቂቃ ብቻ ይበቃኛል። 10 ደቂቃ ይበቃኛል።
Take your time.
So እና እንደ exacerbate ያደርጋሉ፣ can regress ያደርጋሉ፣ and then lower intellectual aggressive ይሆናሉ፣ anxious ይሆናሉ። By the way ልጆች aggressive ሲሆኑ፣ anxious ሲሆኑ unusual emotional display ዎችንም ሊያመጡ ይችላሉ እና that is very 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 important ነው ቤተሰብ። And again ደግሞ በጣም በጣም ልወድ ልነግራችሁ የምፈልገው ነገር epilepsy By the way ቅድም መናገር እንደጀመርኩት motor effect ብቻ ሳይሆን የማንቀጥቀጥ፣ የማንዘርዘር፣ አረፋ የማስደበቅ እሱ motor part ይባላል። Sensory part ላይ ደግሞ by the way sensory experience የሚያደርጋሉ ልጆች እጃቸውን by the way አንዳንድ ጊዜ እጃቸውን ሲያውለበልቡ፣ የሆነ ነገር ሲያደርጉ it's kind of epilepsy ራሱ ልክ ምን አይነት ስሜት ይሰማቸዋል? Sensory experience ያደርጋሉ። Sensory ማለት እንግዲህ መቼም የ neurology ABCD ነው፣ ግን ለእናንተ ትንሽ ሊከብድ ይችላል። Motor ማለት ከ brain ኣችን ወደ ታች የሚመጣ ነው። ወደ ታች የሚመጣ ነው። Sensory ማለት ደግሞ ከእግሮቻችን ወይ ደግሞ ከ body ያችን ወደ brain የሚሄድ ነው ማለት ነው። እና የማቃጠል ስሜት፣ እጃቸውን በእሳት የመለብለብ ስሜት፣ ልክ feeling of arm which caught in fire ማለት ነው። እና እንደዚህ አይነት ስሜት ይሰማቸዋል። እና can you imagine አንቺ ወይ ደግሞ አንተ እጅህ በእሳት የተለበለበ ምን አይነት symptom ታሳያለህ? እጃቸውን የማርገብገብ እንደዚህ አይነት ስሜቶች ምናምን ብዙ ነገር አድርጋችሁ repeat ካደረጉ you have to think of this kind of thing ማሰብ አለባችሁ ማለት ነው። Actually management ኡም ስንመጣ actually ብዙ ጊዜ ስናወራ ስለነበረው somatic issue ዎች አሉ እና unusual የሆነ sense ኦችም ሽታዎችም odor ኦችም ነገር ይመጣል እና እንደዚህ symptom ኦች ይመጣል እና ደግሞ visceral sensory part ም አለ ከሆድ የሚሄድ ማለት ነው። እና አንዳንድ ልጆች nausea፣ አንዳንዴ እናቶች ልጄ ያስታውክብኛል፣ ያስታውክብኛል፣ ያስታውካል፣ አሁንም አሁንም ያስታውካል ይላሉ። ከዛ stool examination ይሰራል፣ GI ይሰራል፣ medication ይሰጣል። By the way እዚህ ቤትም ተጠይቄያለሁ። ልጄ በጣም vomit ያደርጋል፣ vomit ያደርጋል እና ሆዴንም ያመኛል ይላል፣ vomit ያደርጋል። ሐኪም ቤት ሲሄድ ሰገራ ሲታይ normal ነው፣ ደም ምርመራ ሲታይ normal ነው ይላሉ። እና ልጆች out of the blue without any infectious entity WBC ያቸው normal ሆኖ፣ ሰገራቸው normal ሆኖ እንደዚህ አይነት vomiting አይነት ነገሮች ሲያመጡ እና እንደዚህ ነገር ሲሆን kind of by the way abdominal epilepsy የሚባልም አለ በነገራችን ላይ እና ወደ ሆድም የመቁረጥ ነገሮች ይኖራሉ። Very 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 important እና ልጆችን ማየት by the way ልጆችን ማየት ሲባል በጣም ብዙ ነገሮች ናቸው እና ይሄም አንዱ factor እንደሆነ እንድትረዱልኝ እፈልጋለሁ ማለት ነው። ሌላ ሶስተኛው psychomotor by the way አንዲት እናት ማንትሆን እዚህ ቤትም common አውቃታለሁ፣ ስመጣ አካባቢ ጠይቃኝ ነበር እና psychomotor déjà vu እንደውም አዋቂዎች ሆነው ራሱ የሆነ ቦታ ማቀው ይመስለኛል፣ ይህን ሰውዬ የሆነ ቦታ ማየው ይመስለኛል፣ kind of déjà vu ነገርም feel ያደርጋሉ እና hallucinate ም ያደርጋሉ። Hallucination ታውቃላችሁ አይደለም? ነገሮችን በጣም understand ማድረግ ማየት አስፈላጊ ነው እና እንደዚህ ነገሮችንም ማየት ምናምን ምናምን ልጆች ይላሉ እና እንደዚህ አይነት ነገሮች epilepsy ና አንዳንድ ጊዜ ደግሞ አንዳንድ ልጆች፣ አንዳንድ እናቶች ምግብ ሻይ አስቀምጣችሁላቸው፣ ሻይ ወይ ደግሞ ቁርስ አስቀምጣላችሁ table ኦቹ እንዳለ ተዝረክርኮ ሻዩ ፈሶ ዳቦ እዛ ተወርውሮ ምናምን በቃ ልጆቹ መሳደብ በቃ ምንድነው አሳዳጊ የበደለው አይነት ነገር ይደረጋል። It's kind of myoclonic seizure ኦች ናቸው። ዝም ብሎ እጅሽ ብቻ like ላጥ ላጥ ይላል። እጅሽ እንትን ብለሽ እንደዚህ ወደዚህ ወደዚህ ወደዛ ይላል ማለት ነው normally። እና ያወራሽ ምን እያልሽ እጅሽ ብቻ ሻይሽን ሻይ ጠጣሽ ውሃ ሊፈስብሽ ይችላል ማለት ነው። ምንድነው ሻዩ ሊፈስብሽ፣ ውሃ ሊፈስ፣ ዝርክርክ ናቸው። ሰው ላይ ሊተፉ ይችላሉ። አሳዳጊ የበደላቸው ናቸው። Spinning around ያደርጋል። በጣም spin ያደርጋሉ፣ ይሽከረከራሉ። So this common is very difficult by the ቅድም in quotation marks very difficult to diagnose epilepsy ያልኳችሁ ከ spectrum ጋር overlap የሚያደርጉባቸው ነገሮች አሉ። And again ደግሞ if you remember ሳም ሰብሌ፣ አንድ እናት ልጄ sexual activity ልክ እንደ ስንት ነው 4 ዓመቱ ነው 3 ዓመቱ ነው እና ደንግጬ ነበር አለች። I think አስታውሳለሁ እዚህ ቤት ነው by the way እና መታ ጠይቃኝ ነበር እና እላይ ላይ ወጥቶ ልክ እንደ sexual performance መሬት ላይም እኔ ላይ ሳስቀምጠው አልጋ ላይም እንደ sexual performance ያደርጋል እና ደንግጬ ሁላ በቃ በጣም ተሳቅቄ ነበረ ስትል ነበር አንድ እናት። እና እንደዚህ አይነት abnormal የሆኑ sexual activity pattern ኦች፣ እንደዚህ ነገሮች ልጆች ሊያሳዩ ይችላሉ። እና በአጠቃላይ it's so በጣም detail ነው። ነገር ግን ምንድነው management ኦቹ ግን በጣም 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 ቀላል ናቸው። እውነት ለመናገር እኔ አሁን እንደ neurologist ነው የማወራችሁ፣ እንደ በደሳለኝና በምንድን ነው የሚባለው፣ ምንድነው፣ በደሳለኝ አይደለም የማወራችሁ። Normal በመሰለኝና በደሳለኝ አይደለም፣ yeah፣ በመሰለኝና በደሳለኝ ሳይሆን የማወራችሁ እንደ አንድ neurologist ነው የማወራችሁ፣ እንደ አንድ።